የዛሬው ጥያቄ
ስጋ ወደሙ ከመቀበላችን በፊትና ከተቀበልን በኋላ ማድረግ ያለብን ጥንቃቄ ምን መሆን አለበት የሚል ጥያቄ ነው የተነሳው። መጀመሪያ ይሄ ንስሐ ለገባን ሰዎች፣ ወደ ስጋ ወደሙ ለቀረብን ሰዎች ነው። ከዛ በፊት ግን እስቲ ስለ ስጋ ወደሙ እንነጋገር። አሁን ክርስቲያን ነን፣ በክርስትና ሕይወት እየኖርን ያለ ነው። ስጋ ወደሙ እንቀበላለን ወይ? ስጋ ወደሙ ካልተቀበልን ክርስትናችን ሙሉ አይደለም። የሕያው እግዚአብሔር ልጅ የክርስቶስን ስጋን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎናል መድኃኒታችን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እና እንቀበላለን ወይ ስጋ ወደሙን? ወደ ንስሐ ሕይወት መጥተን ንስሐ ገብተን ስጋ ወደሙ ለመቀበል ተዘጋጅተናል ወይ? ወይስ ሩቅ ለሩቅ እየተያየን ነው እያሳለፍን ያለ ነው? መቼ እንደምንጠራ መቼ በእግዚአብሔር ፊት እንደምንቆም አናውቀውም። ያውም በዚህ ዘመን መንገዶች ሁሉ ወደ ሞት የሚወስዱበት ዘመን ላይ ነው ያለ ነው እና ስጋውን ልንበላ ደሙን ልንጠጣ ግድ ይለናል። ያን ደግሞ በንስሐ ሕይወት መጀመር ነው እና አሁን ወደ ጥያቄው ስገባ ምን ማድረግ አለብን ነው። ንስሐ ገብተን ቀኖናችንን ጨርሰን ወደ ስጋው ደሙ ለመቅረብ ምን ማድረግ አለብን ነው። የመጀመሪያው ያው ኃጢአታችንን ሁሉ ተናዘን የበደልነው ካለ ክሰን እንደዛ ከመጣን በኋላ ይሄ ዝግጅት ነው። ምንድን ነው? በትዳር ለሚኖሩ ሰዎች ከሆነ ስጋው ደሙ ከመቀበላቸው በፊት 2 ቀን በአንድ አልጋ መሆን የለባቸው። ተለያይተው አልጋ ለይተው 2 ቀን ይቆያሉ። ከዛ ስጋው ደሙን ከተቀበሉ በኋላ 3 ቀን ደግሞ ለስጋው ደሙ ክብር ሲሉ ይቆያሉ፣ ወደ አንድ አልጋ ለመምጣት ማለት ነው። ይሄ በትዳር ላሉ ሰዎች አይከብድም ወይ? 5 ቀን ሙሉ ተለያይቶ ልንል እንችላለን። አይከብድም። ምክንያቱም ስጋው ደሙ በየቀኑ እንድንቀበለው አይደለም። በወር አንዴም በ15 ቀን አንዴም በታላላቅ በዓላትም መቀበል እንችላለን እና የሚከብድ ነገር አይደለም በትዳር ለሚኖሩ ሰዎች። ከትዳር ሳያገቡ ደግሞ በድንግልና ወይም እስከሚጋቡ ድረስ ደግሞ ላሉ ሰዎች ግን ይሄ እንደ ችግር ስለማይል ሁሉንም ወደሚያጠቃልለው እንሄዳለን። የመጀመሪያው 18 ሰዓት እንድንጾም ነው ቤተክርስቲያን የምታዘን አፋችን ምሬት ሲሰማው፣ ይኸውም እስራኤል ከግብጽ ሲወጡ ያንን የፋሲካውን በግ እንዲበሉ እግዚአብሔር ሲያዝ ነውር የሌለበት በግ እንዲያዘጋጁ፣ ያንን በግ ደግሞ ቀቅለው መብላት እንደሌለባቸው፣ ጠብሰው ከመራራ ቅጠል ጋር እንዲበሉት፣ አጥንቱን እንዳይሰብሩ፣ ከአንዱ ቤት ወደ አንዱ ቤት ስጋውን እንዳያዘዋውሩ አድርጎ የተለየች ሚስጥርን እየነገራቸው ነበር። ያውም ለወልደ እግዚአብሔር ለኢየሱስ ክርስቶስ ምሳሌ የሆነ በግ ነው። ያ በግ አጥንቱን እንዳይሰብሩ ያዘዛቸው የጌታ አጥንት እንደማይሰበር ከተሰቀለ በኋላ አጥንቱ አልተሰበረም። የሁለቱን ወንበዴዎች ጭን መጥተው ሲሰብሩ ጌታ ግን ሞቶ ስለነበረ አጥንቱ አልተሰበረም። ቀቅላችሁ እንዳትበሉ ጠብሳችሁ ነው ያለው። የተጠበሰ ስጋ ምልክት አለው። የስጋ የእሳት ምልክት አለው። እሳት ያቃጠለው ወይም እሳት ያሳረረው ወይም እሳት የጠበሰው መሆኑ ይታያል። የተቀቀለ ግን የእሳት ምልክት የለውም፣ የውሃ ምልክት እንጂ። ስለዚህ አትቀቅሉ ያላቸው ጠብሳችሁ ብሉ ሲል የምትቀበሉት ስጋ በአዲስ ስርዓት የምሰጣችሁ ስጋና ደሜ መለኮት የተዋሃደው ነፍስ የተለየው ነው ብሎ ሲናገር መለኮት የተዋሃደውን ስጋ እንደምንቀበል ለማሳየት ነው። ይኸውም መራራ ቅጠል ቀላቅላችሁ ብሉ ያላቸው ለጊዜው የእስራኤል መከራቸው ብዙ ነውና መከራ አለባችሁ ሲል ነው። ፍጻሜው ግን ጾማችሁ አፋችሁን ምሬት ሲሰማው ተመገቡት፣ ተቀበሉት ለማለት ነው ይላሉ አባቶቻችን። እና ቤተ ክርስቲያን ያዘዘችው 18 ሰዓት እንድንጾም ነው። ምን ማለት ነው? አሁን ነገ 9 ሰዓት ላይ ስጋው ደግሞ የሚቀበል ነገ ሮብ ከሆነ ዛሬ ከ8 ሰዓት ከ9 ሰዓት በኋላ መብላት አይቻልም ማለት ነው። No ከ3 ሰዓት ከምሽቱ 3 ሰዓት በኋላ መብላት አይቻልም ማለት ነው። ግን ነገ እሁድ ሆኖ ዛሬ ልንቀበል ከሆነ ከ8 ሰዓት ወዲያ መብላት አይቻልም። ቀን 8 ሰዓት አካባቢ ነው ምሳም ይሁን እራት ብቻ በልተን የምንጨርሰው ማለት ነው። ሌላው ገላን መታጠብ ነው። ንጹህ መሆን ነው። ንጹህ ልብስ መልበስ ግድ ነጭ መሆን አለበት ማለት አይደለም። ያለንን ልብስ ግን ንጹህ አድርገን የላይ ንጽህና ክብር መግለጽ ስለሆነ፣ ለምንቀበለው ነገር ማክበራችንን መግለጽ ስለሆነ ገላችንን ሰውነታችንን ንጹህ አድርገን ያለንን ልብስ አጥበን ንጹህ ሆነን ነው የምንቀበለው። ይሄ ነው። ከተቀበልን በኋላ ከልብስ መራቆት አይቻልም፣ እለቱን ማለት ነው። ምራቅ መትፋት አይቻልም። ጥፍር መቆረጥ፣ ጸጉር መቆረጥ፣ ወደ ውሽባ ቤት ወይም እንትን ምንድነው ገላ መታጠቢያ ቤት መግባት አይቻልም። እጅ እግር መታጠብ አይቻልም። ማልቀስ አይቻልም። ፍርድ ቤት መሄድ አይቻልም። መንገድ ረጅም መንገድ መሄድ አይቻልም። ላብ ማውጣት፣ መስገድ፣ መንበርከክ አይቻልም። እነኚህ ሁሉ ለምንድን ነው የማይቻሉት? ስጋ ወደሙ የጌታ ስጋና ደም የመንግስተ ሰማያት ምሳሌ ነው። መንግስተ ሰማያት መንግስተ ሰማያታችን ነውና በመንግስተ ሰማያት ይሄ ሁሉ የለም። መፍረድ፣ መፈራረድ፣ ማልቀስ፣ መላቀስ፣ መስገድ፣ መንበርከክ፣ መጨነቅ፣ ላብ ማውጣት፣ ድካም የለም። ለዛ የመንግስተ ሰማያት ስለሆነ አሁን ስጋው ደሙ ተቀብሎ እነኝህን ነገር ማድረግ በመንግስተ ሰማያት ድካም አለብን ያሰኛልና ማለት ነው። ምራቅ መትፋት ዕለቱን የማይቻለው ይሁዳ ነው ቆርቦ የተፋው። ሐሙስ በምሴተ ሐሙስ ማታ የቁርባንን ሚስጥር ሲያሳያቸው ቆርቦ ተፋ ይሁዳ። ያንን ሚስጥር ተካፍሎ ወጥቶ ግን ከጌታ ጠላቶች ጋር ይሄ ቆርቦ መትፋት ነው እና የዛ የይሁዳን ምሳሌ ላለማምጣት ነው። አንድም ከንቀት ስለሚቆጠር ነው። ዕለቱን መትፋት አይቻልም። ቅዱስ አጋቶን ዘመኑን ሙሉ አልተፋም ነበር ይላሉ። የጌታ ስጋና ደም ተቀብሎ ለጌታ ስጋና ደም ክብር ሲል ማለት ነው። እና እነኚህ ናቸው ስጋው ደሙ ከተቀበልን በኋላ ማድረግ የሌለብን እንጂ እንዲህ ትልልቅ ቀንበር ምናምን ያሸከመን አይደለም መድኃኔዓለም። ይኸው ነው። ይቆየን።